ትላንት በመደበኛ የስራ ሰዓት መግፋት ምክንያት ለዛሬ በይደር የተቀጠረው ችሎት ዛሬ ተሰይሞ ውሏል። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎትም በዛሬው ውሎ በሙስናና ሰብአዊ ጥሰት ተጠርጣሪዎችን ጉዳይ ተመልክቷል። ዛሬ ችሎት የቀረቡትም ትላንት በቁጥጥር ስር የዋሉት የቀድሞ የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር እንደዚሁም የፌዴራል ፖሊስ ኮሚሽን ኮሚሽነር የነበሩት አቶ ያሬድ ዘሪሁንና በብረታ ብረት ኢንጂነሪንግ የፓወር ኢንጂነሪንግ ኢንዱስትሪ ኃላፊ ኮሎኔል አሰፋ ዮሐንስ ናቸው።
ሁለቱ ተጠርጣሪዎች ዛሬ ችሎት ቀርበው በቁጥጥር ስር የዋሉበት ምክንያትና የተጠረጠሩበት ወንጀልም በዝርዝር ተነግሯቸዋል። መርማሪ ፖሊስም ለተጨማሪ ምርመራ የቀጠሮ ቀን ጠይቆ ተፈቅዶለታል። የችሎት ውሎን የተከታተለው ደግሞ ባልደረባችን ባህሩ ይድነቃቸው ነው። እዚህ ስቱዲዮ ይገኛል። ዝርዝር መረጃዎችን ሊያደርሰን። ባህሩ እንዴት አመሸህ?
እንዴት አመሻችሁ?
እንደምን አምሽተሃል?
አጠቃላይ እስቲ ያለውን ነገር ንገረን።
እንግዲህ ያው ሰሞኑን የችሎት መረጃዎችን ወደ ተመልካቾቻችን በየቀኑ እያደረስን ነው ማለት ይቻላል። ከዚህ በኋላም የችሎት መረጃዎች ሲኖሩ እንደሚኖር ከወዲሁ ለመጥቀስ ነው። የፌዴራሉ ከፍተኛ ፍርድ ቤት 10ኛ ምድብ የወንጀል ችሎት ከተመለከታቸው ዛሬ መዝገቦች ውስጥ አንደኛውና ዋናው የቀድሞ የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር የነበሩት እና የፌዴራል ፖሊስ ኮሚሽን ዳይሬክተር ሆነው አገልግለው የነበሩት አቶ ያሬድ ዘሪሁን በቅድሚያ ይመለከታል። ተጠርጣሪው አቶ ያሬድ የብሔራዊ መረጃና ደህንነት አገልግሎት የዴስክ ኃላፊ ቀጥሎም ምክትል ዋና ዳይሬክተር ሆነው በሚሰሩበት ወቅት ከቀድሞ አለቃቸውና በአሁኑ ወቅት ፖሊስ እየፈለጋቸው ካሉ በዋና ወንጀል አድራጊነትም ከጠረጠራቸው አቶ ጌታቸው አሰፋ ጋር በመመሳጠርና ቀጥተኛ ትዕዛዝ በመቀበል ጭምር በመንግስት ከተሰጣቸው ኃላፊነት ውጪ ከሕግ ያፈነገጠ ስራ ሲሰሩ ነበር ተብሏል። በወቅቱ በሽብርተኝነት ተፈርጀው የነበሩ የኦነግና የግንቦት ሰባት ወይም የአርበኞች ግንቦት ሰባት ጋር ግንኙነት አላቸው የተባሉ የተለያዩ ግለሰቦችን እንዲሁም በአክራሪነት የተጠረጠሩ ግለሰቦችን ከሕግ አግባብ በሆነ አያያዝ በቁጥጥር ስር አውለዋል። ታፍነው እንዲያዙ አድርገዋል። እንዲሁም ደግሞ ፊታቸውን በጨርቅ በማሰርና በሕግ ያልተፈቀደ ያልተቋቋመ ስውር እስር ቤት ውስጥ እንዲቆዩ ለ5 ወራት ያህል እንዲታሰሩና እንዲቆዩ በማድረግ በስውር እስር ቤት ውስጥ ዘግዝቆ በማሰር እንዲሁም በኤሌክትሪክ ገመድ ውስጥ እግርን ክፉኛ በመግረፍ የተጠርጣሪዎችን ብልት በፒንሳ በመሳብና የፕላስቲክ ኮዳ ውስጥ ባለ ውሃ በማንጠልጠል እንዲሁም ራቁታቸውን ወይም እርቃናቸውን እንዲሆኑ በማድረግ ከጉንዳን ጋር እንዲተኙና በጉንዳን እንዲበሉ በማድረግ እንዲሁም ብቻቸውን ጫካ ውስጥ እንዲቆዩ በማድረግ እና በሌሎች በጣም ኢሰብአዊ የሆኑ ድርጊቶችን በመፈጸም እና በማሰቃየት አድርገዋል። እንዲሁም ደግሞ ከታች ያሉ በከሳቸው ስር ያሉ ሰራተኞችም ይህንን ድርጊት እንዲፈጽሙ ትዕዛዝ አስተላልፈዋል በሚል ነው እንግዲህ ፖሊስ እንደጠረጠራቸው ያስታወቀው። ይህንን እንግዲህ እኚሁ ተጠርጣሪ በወንጀል ዋና አድራጊነት ከተጠረጠሩትና በቁጥጥር ስር ካልዋሉት አቶ ጌታቸው አሰፋ ጋር በመመሳጠርና አብረው በመሆንም ጭምር የተደራጁ ግለሰቦችን በቡድን በማቋቋም ይህ ቡድን ወደ ኤርትራ እንዲሄድና በህገወጥ የጦር መሳሪያ እንዲያስገባ በማድረግ ከዛም ይህንን ቡድን በቁጥጥር ስር እንደዋለ በማስመሰልና በማቀነባበር በሽብር የተጠረጠሩ ግለሰቦች ወንጀሉን ፈጽመናል ብለው እንዲያምኑና ይህንንም እነሱ እንዳስገቡ በእነሱ ትዕዛዝ እንደገባ በማስመሰል በማቅረብ ጭምር በተጠርጣሪዎቹ ላይ አላስፈላጊ ጫና አሳድረዋል። እንዲሁም ደግሞ በህዝብ ላይም አላስፈላጊ ሽብር ፈጥረዋል በሚል ጭምር ተጠርጥረዋል። ከዛም ባለፈ ተጠርጣሪ አቶ ያሬድ ዘሪሁን ከዋና ወንጀል አድራጊና ካልተያዙ ተጠርጣሪው አቶ ጌታቸው አሰፋ ጋር በመሆን አንድ ላይ በመመሳጠር በሽብር ወንጀል ግለሰቦችን ተጠርጥራቸዋል በማለት በማስፈራራትና በማሸማቀቅ በርካታ ሀብት አካብተዋል የሚልም ጭምር በሚልም መጠርጠራቸውን ፖሊስ አስታውቋል። እንግዲህ ተጠርጣሪው በከባድ ሰብአዊ መብት ጥሰትና በከባድ የሙስና ወንጀል ነው የተጠረጠሩት። ስለዚህ እኚህ ግለሰብ እንደተጠረጠሩና በሕግ እንደሚፈለጉ እያወቁ የሕግ ሰው ሆኖ ሳለ ራሳቸውን ሰውረው አቆይተዋል። ከጥቅምት 30 እስከ ህዳር 5 2011 ድረስ ራሳቸውን ሰውረው አቆይተዋል። ስለዚህ እኚህ ግለሰብ ላይ ተጨማሪ ማስረጃ መሰብሰብ እፈልጋለሁኝ፣ እሳቸው በቁጥጥር ስር አልዋሉም ብለው ፈርተው ከመመስከር ወደ ኋላ ያሉ ግለሰቦችም ስላሉ እነሱን አምጥቼ እንዲመሰክሩ ለማድረግ የ14 ቀን የጊዜ ቀጠሮ ሊፈቀድልኝ ይገባል በሚል መርማሪ ፖሊስ አቅርቦ ነበረ። ተጠርጣሪውም አስተያየታቸውን ተጠይቀው ነበረ። ሲጠየቁ ምንድን ያሉት? በዚህ ጉዳይ ላይ የተለየ አስተያየት የምሰጠው የለኝም፣ ነገር ግን በቁጥጥር ስር ከዋልኩበት ጊዜ ጀምሮ ብቻዬን ነው በአንድ ክፍል ውስጥ ተቆልፎብኝ ታስሬ ያለሁት፣ ከማንም ጋር እንዳልገናኝም ተደርግ ያለው ብለው ለችሎቱ አቤቱታ አቅርበው ነበር። አቤቱታቸውን መሰረት በማድረግም ፖሊስ እንዲህ አይነት አንድ ክፍል ውስጥ ያለ እስር ቤት የለንም፣ በአሁን ሰዓት ላይ የተባለው ነገር አልተፈጸመም፣ ተፈጽሞ ከሆነም ግን አጣርተን የእርምት እርምጃ እንወስዳለን ብሏል። እንግዲህ በ14 ቀን የጊዜ ቀጠሮ ላይ ተጠይቀው ነበረ ተጠርጣሪ አቶ ያሬድ። ቤተሰቦቼ እዚሁ ችሎቱ ስላሉ ላማክርና ምላሽ ልስጥ ብለው ነበረ። ቤተሰቦቻቸውን ካማከሩ በኋላ፣ ከቤተሰቦቻቸው የተወከሉ ሶስት ግለሰቦችን ካማከሩ በኋላ ብቻዬን በዚህ ጉዳይ ላይ የህግ እውቀቱም ስለሌለኝ የህግ ባለሙያ ያስፈልገኛል የሚያማክረኝ እና ለማክሰኞ ለህዳር 11 ቀጠሮ ተለዋጭ ቀጠሮ ይሰጠኝ ብለው አመልክተው ነበር። ይህንንም መሰረት በማድረግ የግራ ቀኙን የሰማው ችሎቱ ተጠርጣሪው ከአያያዝ ጋር ያቀረቡት አቤቱታ እንዲጣራ ከህግ ባለሙያ ጋር ተማክረው በጉዳዩ ላይ የሚሰጡትን አስተያየት ለመስማትም ለማክሰኞ ህዳር 11 ተለዋጭ ቀጠሮ ሰጥቷል። ሌላኛው መዝገብ ቀደም ሲል እናንተ ስታነሱ እንደነበረው በከባድ ሙስና ወንጀል ተጠርጥረው ፍርድ ቤት የቀረቡት እስኪ በቁጥጥር ስር እስኪውሉ ጊዜ ድረስ የአዲስ አበባ ከተማ የቴክኒክና ሙያ ቢሮ ኃላፊ የነበሩት የኮሎኔል አሰፋ ዮሐንስን ይመለከታል። እኚህ ግለሰብ በቅድሚያ ለችሎቱ አቤቱታ እንዳላቸው ተናግረው ነበር። በምን ከቢሮዬ ነው ድንገት ታስሬ የመጣሁት፣ በምን እንደታሰርኩ በምን እንደተጠረጠርኩም የማውቀው ምንም ነገር ስለሌለ ምንም ነገር ማለት ይከብደኛል፣ ይቸግረኛል ብለው ነበረ። መርማሪ ፖሊስ በቁጥጥር ስር ሲውሉ በሙስና እንደተጠረጠሩ እንደተነገራቸው አቅርቦ ነበር። ነገር ግን ማንም በቁጥጥር ስር የዋለ ተጠርጣሪ የተጠረጠረበትን ጉዳይ የማወቅ መብት ስላለው ችሎቱ በንባብ አስደምጧቸዋል። በዚህ መሰረት ኮሎኔል አሰፋ ዮሐንስ በብረታ ብረትና ኢንጂነሪንግ ኮርፖሬሽን የ power engineering ኢንዱስትሪ ኃላፊ ሆነው ሲያገለግሉ፣ አሁን ከነበሩ ቀድሞ ማለት ነው፣ ሲያገለግሉ ለበለስ አንድ የስኳር ልማት ፕሮጀክት የ power plant ተከላ እንዲያከናውን ከአንድ የቻይና ኩባንያ ጋር ውል ይታሰራል። ይህ ውል እንግዲህ ያለ ጨረታ የታሰረ ነበር። በአጠቃላይ ወደ 49.9 ሚሊዮን ዶላር በላይ ክፍያንም የሚጠይቅ ውል ነበር የታሰረው። ከዛም ተጠርጣሪው እንግዲህ ከተቋሙ አሰራር ውጪ በራሳቸው ፍቃድ ውሉ እንዲሻሻል ያደርጋሉ። ወደ 55 ሚሊዮን 640 ሺህ ዶላር በላይ እንዲሆን ገንዘቡ ማለት ነው። ይህንን ካደረጉ በኋላም ኩባንያው ኋላ ላይ ስራውን ወይም በውል የታሰረበትን ስራ ሳይሰራ ከውጭ እንዲወጣ በተጠርጣሪው እገዛ ይደረጋል። ያመልጣል። ስራውን ሳይሰራ ኩባንያው ወደ ውጭ ይሄዳል። በዚህም ተጠርጣሪው የሕዝብንና የመንግስትን ሀብት አባክነዋል፣ አሽሽተዋል ወደ ውጭ ሀገርም በሚል ተጠርጥሯል። በተጨማሪም ተጠርጣሪው ከሌላ የውጭ ኩባንያ ጋር ያለ ጨረታ 6 ሚሊዮን 400 ሺህ ዶላር በላይ ውል እንደገና ሌላ ያስራሉ። ይሄ ውል ከታሰረ በኋላ ለዚሁ የውጭ ኩባንያ ከ1.9 ሚሊዮን ዶላር በላይ ክፍያ እንዲፈጸም ይደረግና ይህም ኩባንያ ምንም አይነት ስራ ሳይሰራ በተጠርጣሪው እገዛ ወደ ውጭ እንዲወጣ አድርገዋል በሚል ፖሊስ እንደጠረጠራቸው ተነቦላቸዋል። እንግዲህ በአጠቃላይ ኮሎኔል አሰፋ ዮሐንስ የህዝብ ሀብትና የህዝብና የመንግስት ሀብት ባልተገባ መልኩ ለውጭ ኩባንያዎች ጥቅም እንዲውል አድርገዋል። የውጭ ኩባንያዎችም ያልተገባ ጥቅም እንዲያካብቱ አድርገዋል። እናም ወደ ውጭም እንዲሸሽ አድርገዋል በሚል ጠርጥሯቸው እንደያዛቸው ተነቦላቸው ይህንን ጉዳይ በራሳቸው ለመከላከል እንደማይችሉና ደሞዛቸው አነስተኛ እንደሆነ 8,000 ብር ብቻ በወር እንደሚያገኙ፣ በዚህ ደግሞ ጠበቃ ቀጥረው መከላከል እንደማይችሉ ቃለ መሐላም ፈጽመው ስለነበር መርማሪ የመንግስት ተከላካይ ጠበቃ እንዲቆምላቸው ጠይቀው ነበረ። ፖሊስ ግን የጠረጠርኳቸው በከባድ የሙስና ወንጀል እንደመሆኑ ብዙ ሀብት ሊኖራቸው ሊያሸሹ ይችላሉ። ከዛም ባለፈ ደግሞ ከፍተኛ ደሞዝ ተከፋይ ናቸው። ይህንን ያላቸውን ሀብት አጣርቼ እስክመጣ ድረስ የጠየቁት ጥያቄ እንዳይፈቀድላቸው የሚል መከራከሪያ ነጥብ አቅርቦ ነበር። ነገር ግን በወቅቱ ማስረጃ ባለማቅረቡና እሳቸው ግን ቃለ መሐላ በመፈጸማቸው ችሎቱ የተከላካይ ጠበቃ በመንግስት እንዲቆምላቸው ወስኖ ያው በተለዋጭ ማክሰኞ ህዳር 11 ለ9 ሰዓት ተለዋጭ ቀጠሮ ሰጥቷል። ከዛም ባለፈ በሜቴክ ተፈጽሟል የተባለን የሙስና ወንጀልን እየመረመሩ ያሉ ባለሙያዎች ላይ ዛቻና ማስፈራሪያ በመፈጸም የአቃቤ ሕግ ስራን በማደናቀፍ ተጠርጥረው ዛሬ ፍርድ ቤት ቀርበው የነበሩት የኮሎኔል ትላንትና እንደምናስታውሰው የጉደታ ኦላና የኢትዮጵያ የኢትዮ ቴሌኮም የ security division ኃላፊ ነበሩ። እሳቸውም ዛሬ ችሎት ቀርበው ነበር። ከእሳቸው ጋር አብረውም በሰብአዊ መብት የተጠረጠሩት የቀድሞ የብሔራዊ የመረጃና ደህንነት አገልግሎት ባልደረባ የነበሩት ተስፋዬ ኡርጌና ሌላኛው በሙስና ተጠርጥረው ችሎት ፊት ቀርበው የነበሩት ኮሎኔል ሰጠኝ ካሳይ ፍርድ ቤት ቀርበው ነበር። ነገር ግን መርማሪ ፖሊስ አቤቱታውን ያቀረበበት ማመልከቻ ሕጉን የጠበቀና በወንጀለኛ መቅጫ ሕግ የታገዘ ባለመሆኑ፣ ከዛም ባለፈ ደግሞ ስም ላዩ ላይ ስለሌለው፣ የተጠርጣሪ ስምም ስለሌለው፣ የአቤቱታው መጨረሻ ላይም ከሰላምታ ጋር በሚል ይሄ መደበኛ ደብዳቤ በሚመስል መልኩ ስለቀረበ እና አቤቱታው ሕጋዊነቱን ጠብቆ መቅረብ አለበት የሚል ትዕዛዝ ሰጥቶ ጉዳያቸውን ለማየት ለሰኞ ህዳር 10 2011 ተለዋጭ ቀጠሮ ሰጥቶ ተበትኗል። ሶዶና።